ቅዱስ ይሁን። እግዚአብሔር አድርጎ በቅዱሳን ፊት መቆም መታደል ነው። እግዚአብሔር ይከብራል፣ ዲያብሎስ ደግሞ ያፍራል። ላደረገልኝ ጌታ ቆማችሁ እልልታና ጭብጨባ ስጡልኝ። እየተገለገል ነቢዩ አስነሳኝና እኔ ያላወቅኩትን ሚስጥር ነገረኝ እና በኋላ በጣም ተደሰትኩ። የነገረኝ መልእክት እንዲህ ነበር። እናቴ ታማ ሆስፒታል ገባች፣ ቤተሰብ ይጨነቃል ብለው ደበቁብኝ። ምንም አላውቅም እና የሞት ጣር ነው የያዛት። በኋላ እዛ ጋር ቁጭ ብዬ ጠራኝ። እናት አትሞትም አለ እና አላቅም ሚስጥሩ። አሚን አልኩኝ። ስሟን ጠራ። ከዛን በኋላ ልክ ስደውል ሆስፒታል ነን አሉ። ምን እናት ታማ አገናኙኛል። በቃ ሳንገናኝም ልሞት ነበር። ምን እንደሆነ አላቅም። አሁን ሐኪሙ ምንም በሽታውም የለም ወደ ቤት ሂዱ አለን። እየሄድን ነው አለች። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እንደው ካላስቸገረካችሁ እግዚአብሔር አድርጎ በቅዱሳን ፊት መቆም መታደል ነው። እግዚአብሔር ይከብራል፣ ዲያብሎስ ደግሞ ያፍራል። ላደረገልኝ ጌታ ቆማችሁ እልልታና ጭብጨባ ስጡልኝ። ሃሌሉያ። ጌታ ይባርካችሁ። እና እዚህ መድረክ ላይ ስቆም ከዛሬ ሁለተኛ ቀኔ ነው። በፊት የመጀመሪያ የ church ሳቀው ሙሉ ልብስ ለብሼ እዚህ ጋር ቁጭ ብዬ ነበር ልገለገል መጥቼ እየተገለገልኩ ነቢዩ አስነሳኝና እኔ ያላወቅኩትን ሚስጥር ነገረኝ እና በኋላ በጣም ተደሰትኩ። የነገረኝ መልእክት እንዲህ ነበር። እናቴ ታማ ሆስፒታል ገባች፣ ቤተሰብ ይጨነቃል ብለው ደበቁብኝ። ምንም አላውቅም እና የሞት ጣር ነው የያዛት። በኋላ እዛ ጋር ቁጭ ብዬ ጠራኝ። እናት አትሞትም አለኝ። ሃሌሉያ። እና አላቅም ሚስጥሩ። አሚን አልኩኝ። ስሟን ጠራ እና እዚህ ካወጣኝ በኋላ አንተ መቀባት ከባድ ነው፣ ቢሆንም ግን ነቢይ ነህ ልቀባህ አለኝና ይሄ ሙሉ ዘይት ነው እኔ ላይ ጨረሰው እና ኃይል ተሞላ። ቅባት እለት እለት መሞላት እንደሆነ ያን ቀን ነው የገባኝ። አገለግላለሁ፣ ሰዎች ከካንሰር ይፈወሳሉ፣ እግዚአብሔር መልካም ነገር ያደርጋል። እሱ ከቀባኝ በኋላ ነገር ሁሉ ተለቀቀ። ሃሌሉያ። ከዛም በኋላ ልክ ስደውል ሆስፒታል ነን አሉ። ምን እናት ታማ አገናኙኛል እና በቃ ሳንገናኝም ልሞት ነበር። ምን እንደሆነ አላቅም። አሁን ሐኪሙ ምንም በሽታውም የለም ወደ ቤት ሂዱ አለን። እየሄድን ነው አለች። ሃሌሉያ። በጣም ተደነቅኩ። በሳምንቱ እሮብ ምስክርነቱ ይዤ እዚህ ጋር እየመሰከርኩ ነቢይ አንድ ነገር አለ። እኔ ምስክርነቱ እየሰጠሁ ነው እና አንድ ዓመት ከምናምን ሆኖታል። ይህን ወረቀት ይዤ ያለው እና ነቢይ የጻፈው ወረቀት ነው። አንድ ዓመት ከምናምን የተጻፈ አገልግሎት ቦርሳዬ ላይ አስቀምጬው ነበር። ልክ ያስጨነቀኝ ጉዳይ ነበር እና እሱ እዚህ ጋር እስክሪብቶ ስጡኝ ምናምን ወረቀት ስጡኝ አለ። እዚህ ጋር እየጻፈ እዚህ ጋር እየመሰከርኩ በኋላ መጣና እንደዚህ አለኝ፣ ይህን አንብበው አለኝ። ሳነበው ያስጨነቀኝ ጉዳይ እና ነገሩ በጣም ከባድ ነበር። በጣም ደስ አለኝ እና ይዛው ሂድ አለኝ። No, no, አልሄድም። እግዚአብሔር እኔ ማላውቀው ሚስጥር ተናግረህ እናቴ ከፈወሰ እኔ እንደውም የዘጋሁት ምዕራፍ ነው። እግዚአብሔር እንደምከፍት አምናለሁ። ቀጣይ ምስክርነት እመጣለሁ። ከዛ ላንብበው አልኩት። ደስ ካለ አንብበው አለኝ እና ለጉባኤ አነበብኩ እና እንዲህ ብዬ ነው የሄድኩት። ጠብቁኝ፣ ምስክርነት ይዤ እመጣለሁ። አሁን ደግሞ ይዤ መጣ እና 9 ዓመቴ ነው ወደ አገልግሎት ሙሉ ጊዜ ወጥቼ ሳገለግል እና እግዚአብሔር አንድ ነገር አለኝ እና ያው ይገባቸዋል፣ እንደው አጋር እሰጥሃለሁ አለኝ እና ማን ነው ብዬ ጠየቅኩ። እግዚአብሔር አሳየን፣ ተገናኘን። ረጅም ሰዓት ጸሎት ቀጠለ። ጸሎታችን ጨርሰን ትዳር ዓለም ውስጥ እንገባለን ስንል ሁለት ሰዎች ጣልቃ ገቡብን። ያስጨነቀኝ ጉዳይ ይሄ ነበር እና በጣም ዋጋ የከፈልኩበት እና እነዚህ ሰዎች ትላልቅ ሰዎች ናቸው፣ ክርስቲያን ናቸው፣ ልጆች አላቸው። ለማውራት አሁን ይከብዳል መድረክ ላይ እና ነቢይ እንደዚህ አለኝ፣ ያስጨነቀህ ጉዳይ ይሄንን ነው። ሁለት ሰዎች ነው ጣልቃ የገቡት።
እና አደባባይ ላይ ሊያዋርዷት ነው፣ እኔ ግን ከልክያቸዋለሁ አለ። እስቲ ክብር ይሁን። እንደው በቃ ጌታ ተናገረ ያደርጋል። ለካ ትንቢት የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። ትንቢት ስንሰማ ሰምተን ብቻ አይደለም መሄድ ያለብን። ትንቢቱ ማስፈጸም ከኛ ይጠበቃል። እግዚአብሔር ተናግሮኛል እያልኩ አንድ ዓመት ከምናምን ጸለይ፣ አንደዋወልም፣ አንገናኝም። ነገሩ አብቅተዋል። ሰው ጣልቃ ገባ፣ ተበላሽተዋል። እና እግዚአብሔር ተናግሮኝ ስለነበረ እጸልይ ነበር እና አሁን ወር ይሆናል መሰለኝ እግዚአብሔር የተናገረው ተፈጽሞ፣ ሃሌሉያ። በቀል የጌታ ነው። እግዚአብሔር በቀል የኔ ነው፣ ከውስጥህ አውጣ፣ እኔ ነው በበቀልልህ ይልሃል። ከውስጥህ ካላወጣ ተጎድተሃል በጣም፣ ይህ ትንቢት አይፈጸምም ማለት ነው። ለመሸነፍ በጣም ከባድ ነበር ለኔ፣ በጣም ነው የተጎዳሁት። እና ጌታ እርዳኝ እያልኩ እየጸለይኩ አገልግሎት ቦታ እየጸለይኩ እግዚአብሔር ረዳኝ። ሃሌሉያ። እና ወረቀቱን ላንብበው። እንደዚህ ይሄ ነቢይ የጻፈው ነው፣ ፈርሞበታል። አሁን የአንድ ዓመት ከምናምን ማለት ምን ይላል? እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ስለ አለና ስሙ አለ እዚህ ጋር ስሙ ጽፎት ስሙ ከቦታል። አዎ፣ ስለ ገነት አትጨነቅ ይልሃል የሰራዊት አምላክ እግዚአብሔር። እና ዛሬ ገነትም ይዣት መጥቻለሁ። ይዣት መጥቻለሁ።
ሃሌሉያ! Wow! አሁን ነው ጉባኤ መቆም ያለበት። ሁለታችሁም ግራና ቀኝ አንብቡት። እዚህ ጋር ምን ይላል? ሲያንብቡት ሁለታችሁም።
2017 ዓመተ ምህረት የመከናወን ዓመታችን ነው። እግዚአብሔር ከዮሴፍ ጋር ነበር፣ ስራውንም የተከናወነለት ሰው ሆነ።
ይህ ዓመት የመከናወን ዓመታችሁ ነው።
አሜን።
በትዳር ያው already ጀምሯል፣ ትከናወናላችሁ።
አሜን።
Financially spiritually የምትከናወኑበት ዓመት ነው።
አሜን።
አሁን ድጋሚ አልጽፍላችሁም፣ ሰዎች ነው ወረቀትና እስክሪብቶ አላስቸግርም። ግን እናንተ ገብታችሁ የምትጽፉትን ነገር ልንገራችሁ። በእናንተ ታሪክ በእናንተ የህይወት ዘመን 2017 የሚባለው ዓመት አይደገምም።
አሜን።
Wow ትላላችሁ።
አሜን።
ምን እያልኩ መሰለ? መታሰቢያችሁ ሆኖ ይቀራል።
አሜን።
2017 ይሄ ስፍራ፣ ይሄ ቀን፣ ይሄ መልእክት በህይወታችሁ መታሰቢያ ነው።
አሜን።
እግዚአብሔር እንደዚህ ያለ financially spiritually ከዚህ ቀን ጀምሮ አነሳኋቸው።
አሜን።
ደግሞ እግዚአብሔር እንዲህ አለ፣ በአራቱም አቅጣጫ እለቅሃለሁ አለ።
አሜን።
በአራቱም አቅጣጫ ሄደህ ትከናወናለህ።
አሜን።
በአራቱም አቅጣጫ ሄደህ ትገለጣለህ።
አሜን።
በታናናሾችና ታላላቆች ፊት አቆምሃለሁ።
አሜን።
ብዙ ራሳቸውን ትልቅ ያደረጉ ሰዎች ወደ አንተ ሲመጡ አያለሁ።
አሜን።
እግዚአብሔር አስገዛልሃለሁ።
አሜን።
አሁን ከቅርብ ጊዜ ወዲህ እንዴት ነው የሚሉ ሰዎች እየመጡ ነው።
እውነት ነው።
የሆነ ደግሞ የሆነ የተበላሸ ነገር አለ፣ የቀነሰ ነገር አለ። ጌታ አለ፣ ገኒም አለች፣ እኔም አለው።
አሜን። አሜን። አሜን።
በቃ እንቀጥላለን።
አሜን።
ልክ ነኝ አይደለ?
አዎ።
የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ በጌታ በኢየሱስ ስምና ስልጣን እነዚህን ባሪያዎችን ባረክናቸው፣ ለበረከት ይሆኑ።
አሜን።
አባቴና አምላኬ እግዚአብሔር ሆይ፣ አንተ የአቅርቦት ችግር የለብህም። በልጅህ በክርስቶስ ኢየሱስ ስምና ስልጣን full package ነህ። የሚያስፈልጋቸው ሁሉ በተአምራት ይዘጋጅላቸው።
አሜን።
የእህቴን ስራ በር እየተፈታተነ ያለ የትኛውም በጌታ በኢየሱስም የጭንገፋ መንፈስ ለዘላለም የተመታ ይሆን።
አሜን።
በኢየሱስ ስም የተመታ ይሆን።
አሜን።
ያንቺ ደጅ አይዘጋም እናዘጋለን የሚሉ ደጃቸው ይዘጋ።
አሜን።
ለአንቺ መለቀቅ ይሆንልሽ።
አሜን።
ለአንቺ መባረክ ይሆንልሽ።
አሜን።
ለአንቺ መከናወን ይሆንልሽ።
አሜን።
ከዚህ ቀን ጀምሮ የማታውቁት የእግዚአብሔር ሕልውና በኃይል ይገለጠባችሁ፣ በስልጣን ይገለጠባችሁ።
አሜን።
አሜን።
በየትኛውም በደከማችሁበት ጉዳይ ላይ የሚያበረታ የእግዚአብሔር መንፈስ በኢየሱስ ስም በኃይል ያግዛችሁ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን ሌላ ክብር፣ ሌላ ቅባት፣ ሌላ ጸጋ፣ ሌላ በረከት ያገኛችሁ በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም
አሜን። አሜን።
አሜን።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የደምህን ምልክት በባሪያ ላይ አድርጌያለሁ።
አሜን።
በሄደበት በቆመበት ሁሉ ልዩነት ይሆን።
አሜን።
የደምህን ምልክት በባሪያህ ግንባር ላይ አድርጌያለሁ።
አሜን።
በሄደችበት በቆመችበት ሁሉ ልዩነት ይሆን።
አሜን።
በኢየሱስ ስም አሜን። ተፈጸመ።
አሜን።